ሰላም ሰላም፣ ዛሬም ተመልሼ መጥቻለሁ። እስቲ ሰሞኑን እንግዲህ ስለ visa bulletin አንዳንድ ሰዎች እንዴት ነው ብለው ነበር። እንግዲህ የ December ነው አሁን ሰሞኑን በቅርብ ጊዜ የወጣው፣ ነገር ግን የ January አልወጣም። የ January visa bulletin እንዴት ነው ብላችሁ የጠየቃችሁ ሰዎች አላችሁ። So ብዙም ለውጥ ስላላየው፣ ብዙም እንቅስቃሴ ስላላየው በዚህኛው ወር ላይ ይህን ቪዲዮ ለመስራት አላሰብኩም ነበር። ነገር ግን just እንግዲህ የባለፈውን ወር ላላያችሁ ሰዎች maybe በዚሁ ላይ ሁለቱንም አሳያችኋለሁ፣ የ November ና የ December ን ማለት ነው፣ አንድ ላይ የከፍቼ ማለት ነው። So እንግዲህ ከፍተን ወደዛ እንሄዳለን። Just visa bulletin ብላችሁ search ብታደረጉ እንደዚህ የ State Department እንትን ይመጣላችኋል። ከዛ ነክታችሁ ወደ ሰንጠረዡ መሄድ ትችላላችሁ፣ ወረድ ብላችሁ ወደ ታች ማለት ነው። So እኔ እንግዲህ ብዙ ጊዜ እያሳየኋችሁ የቆየሁት የ family sponsored preference ነው። እንግዲህ አብዛኛው ሰው የሚጠባበቀው እሱ ስለሆነ ለረዥም ጊዜ so እነሱን ነው ማሳያችሁ ማለት ነው። ባለፈው ወር ሰርቻለሁ፣ November ሰርቼ ነበር ባለፈው ቪዲዮ ላይ። እሱ ላይ ትንሽ የተንቀሳቀሰው F2 የነበረ፣ እሱ ላይ ትንሽ የተወሰነ almost ወር ከምናምን የተንቀሳቀሰው እሱ ነበር። ሌሎቹ ግን ባሉበት ላይ ነው የቆዩት ማለት ነው። So እንግዲህ hopefully እንግዲህ ይሄም እንግዲህ ለሚመጣ ወር maybe በ January ላይ የሚወጣው visa bulletin maybe ወደፊት ሊንቀሳቀስ ይችላል ብዬ አስባለሁ። እንዳልኳችሁ ይሄ ነገር ብዙ ጊዜ ነው የሚፈጀው ማለት ነው። አንዳንዶቹ የቪዛ የ family sponsor የሆኑ ቪዛዎቹ ለረዥም ረዥም ጊዜ ነው የሚቆዩት ማለት ነው። ብዙ ሰዎች understand አያደርጓቸውም እነዚህ ነገሮች እና ይህን ለእናንተ ለማሳየት ነው የፈለግኩት ማለት ነው። So እዚህ ጋር እንግዲህ እንዳልኳችሁ በዚህ ስር በ citizen የሆናችሁ በ IR-1 ምናምን የምትከታተሉ ሰዎች ካላችሁ ይሄ ቪዛ ሰንጠረዥ ለእናንተ አይጠቅምም ማለት ነው። Visa bulletin እዚህ ላይ አያወጣም የእናንተን ማለት ነው። በ citizen ሆናችሁ ለምሳሌ IR-1 እዚህ ውስጥ አትከታተሉም። Because citizen የሆኑ እዚህ ቪዛ limit ስላሌለው በ visa bulletin ላይ አያወጣም በየወሩ ማለት ነው። Because እዚህ ላሉት ቪዛ limit ያላቸው በየአመቱ የሚሰጣቸው ኮታ አለ። ለምሳሌ በ F1 የተባሉት እንግዲህ የ unmarried sons and daughter of US citizen ናቸው። እነሱ በየአመቱ ወደ 23,400 አካባቢ ነው ቪዛ የሚሰጣቸው ማለት ነው፣ በየአመቱ ማለት ነው፣ ለሁሉም ሀገር ማለት ነው። So በጠቅላላ የሚሰጠው እዚህ ጋር ወደ 226 ሺህ ነው ሁሉም ተደማምሮ ለሁሉም የሚሰጠው ማለት ነው። ይሄ National Act፣ ይሄ INA ያወጣው ማለት ነው። የ Immigration National Act ያወጣው በየአመቱ የሚሰጠው ይሄን ያክል ቪዛ ነው። ይሄ ነው ተቀናንሶ ተደማምሮ እዚህ ጋር የሚቀመጠው ማለት ነው። So ከዚህ ውስጥ እንግዲህ ትልቁን ቦታ የሚወስደው or ትልቁን ቪዛ ቦታው የሚወስደው የ F2A ዎች ናቸው። F2A ዎቹ ሁለት ናቸው። የ spouses እና childrens of permanent resident ናቸው ማለት ነው። የ green card spouse ሲሆኑና ልጆቻቸው ማለት ነው። እነሱ ናቸው አብዛኛውን ቦታ የሚወስዱት። So ለእነሱ ነው ትንሽ ብዙ ጊዜ የሚፈጥነው። የእነሱ ይሻላል ከሌሎቹ በጣም በጣም ይሻላል ማለት ነው፣ በፍጥነት ማለት ነው። Because ሌሎቹ ይቆያሉ። እሱን አሳያችኋለሁ። እንግዲህ እዚህ ጋር እንግዲህ ስትወርዱ እንዳልኳችሁ ይሄኛው የ November ነው። Yeah፣ ይሄ November ነው አሁን ማሳያችሁ እዚህ ጋር በ left በኩል ያለው፣ በ right በኩል ያለው ደግሞ የ December ነው ማለት ነው። የ December ነው። እዚህ ጋር እንግዲህ እስቲ color እያረኩ ለማሳየት እንዲመቸን just snip ላርጋትና እዚህ ጋር እንግዲህ እንደምታዩት እንግዲህ F1 የሚለው እዚህ ጋር የምታዩት አሁን እንዳልኳችሁ ነው ማለት ነው። እሱም ምንድን ነው? Unmarried sons and daughter of US citizen ማለት ነው። So የእነሱ እንግዲህ ያለው የ November ላይ የወጣው እዚህ ጋር ያለው November ነው። እዚህ ጋር ያለው December ነው ማለት ነው። October 22 2015 በፊት ላሉ priority date ኣቸው October 22 2015 በፊት ያለው ነው ያለው ማለት ነው። So እንዳልኳችሁ እዚህ ጋር እንግዲህ ቅድም የጠቀስኩላችሁ or chargeability areas የሚለው እዚህ ጋር እዚህ ውስጥ ነው እንግዲህ ኢትዮጵያ የምናካትታት ማለት ነው። እዚህ አራቱ ሀገሮች ውስጥ አንከታቸውም ማለት ነው። እዚህ ሌላ እነዚህ አራት ሀገር ውስጥ ካላችሁ የምታዩት እንግዲህ ይሄኛውን ነው የምታዩት ማለት ነው። So F1 የሚባሉት እንግዲህ unmarried sons and daughter of US citizen፣ citizen ሆናችሁ ለልጆቻችሁ፣ ላላገቡ ልጆቻችሁ apply ካደረጋችሁ በ F1 ስር ያሉት የእነሱ እንግዲህ ከ2015 በፊት፣ October 22 2015 በፊት ያለ ነው ማለት ነው። November ላይ የሚያሳየው አሁንም ደግሞ December ላይ የወጣው እንደዚያው ነው የሚያሳየው ማለት ነው። አንድ እሱ ነው ማለት ነው። ሁለተኛው ደግሞ second preference ስር ያሉት እነዚህ ናቸው። F2A የሚባሉት፣ F2A እዚህ ጋር የምታዩት እነሱ ናቸው ማለት ነው። F2A ዎች ደግሞ የሚያሳየው እዚህ ጋር November ላይ የወጣው January 1 2022 በፊት ላሉ ነው። Priority date ኣቸው፣ priority date ማለት እንግዲህ መጀመሪያ apply ስታደርጉ የሚሰጠው priority date ኣችሁ ማለት የተመዘገበው ቀን ማለት ነው። እዛ ላይ ያለው ማለት ነው። ለምሳሌ receipt number ኣችሁ ላይ ያለ፣ ልክ apply ስታደርጉ የሚመጣው receipt number ላይ እዛ ጋር priority date የምትል ቀን አለች፣ እሷ ነች ማለት ነው።
እሷን ቀን ማወቅ አለባችሁ ማለት ነው። Documentary qualified የሚያዩ ሰዎች አሉ። Documentary qualified እና priority date ይለያያሉ። Documentary qualified NVC ከገባ በኋላ document upload አድርጋችሁ ሁሉ ነገር አልቆ የዛኔ documentary qualified ከተባላችሁ በኋላ እንግዲህ ለ interview የምትጠባበቁበት ሰዓት ነው ማለት ነው። እሱም ሌላ ነገር ነው። So ነገር ግን እዚህ በ visa bulletin ላይ ለመከታተል የምትፈልጉ ከሆነ ግን የምታዩት ይቺ priority date ኣችሁን ነው ማለት ነው። የመጀመሪያ apply ተደርጋ የምትመጣው ወረቀት ላይ ያለችው priority date or ደግሞ approve ተደርጎ ሲመጣ ያለው የቀን የሚቀመጠው ማለት ነው። እዛ ላይ ያለ ማለት ነው። እሱ ነው። So እንግዲህ F2A አሁንም እንግዲህ እንዳልኳችሁ spouses and childrens of permanent resident ነው እዚህ ጋር የምታዩት። So የእነሱ እንግዲህ still ተመሳሳይ ነው። ደግሞ የወጣው ወደፊት አልሄደም ማለት ነው። January 1 2022 ማለት ነው። 22 የምትለዋ እዚህ ጋር መጨረሻ ላይ የምታዩት ለምሳሌ ሁሉም 15 የሚለው 2015 ነው። 22 የሚለው 2022 ነው። ይሄን ከዚህ በፊት ነግሬያችኋለሁ። እንደዛ ነው የምታዩት ማለት ነው። So እንግዲህ አሁንም ወረድ ብለን ስናይ ደግሞ እንዳልኳችሁ ይሄኛው አሁንም ብዙውን ቪዛ የሚወስዱት እነዚህኛዎቹ ናቸው። እንግዲህ F2A ዎቹ ናቸው more ቦታውን የሚወስዱት፣ percentage ኡ የሚወስዱት ማለት ነው። So እዚህ ጋር 77% የሚለው overall second preference limitation የሚሰጣቸው የእነዚህ ነው ማለት ነው። F2B የሚባለው ደግሞ ይሄም እንደዚሁ እንግዲህ unmarried sons and daughters age 21 years age and older፣ እነዚህ እንግዲህ እድሜያቸው ከ21 እና 21 ዓመት በላይ ሲሆኑ በ F2B ስር ይቀመጣሉ ማለት ነው። እንዳልኳችሁ F2B የቪዛ class ኡ እንደዚሁ በ F24፣ F2A ደግሞ ሲሆን F22፣ F21 ይላሉ ደግሞ ለ spouse ሲሆን ማለት ነው። F22 ደግሞ ሲሆን እድሜያቸው ከ21 ዓመት በታች ሲሆን F22 ይባላሉ። So ይሄ ነገር explain አድርጌ ቪዲዮ ሰርቻለሁ በእኔ YouTube ላይ፣ በቅርብ ጊዜ የሰራሁት ቪዲዮ አለ። እሱን ገብታችሁ እዩት። በደንብ explain የሚያደርግ ነው። የትኛው የትኛው ቪዛ class የትኛው እንደሆነ ሁሉም በደንብ የሚያብራራ ማለት ነው። So የነዚህ የ F2B ደግሞ ያለው አሁን May 1 2016 በፊት ይላሉ ነው priority date ኣቸው። At least visa availability የነሱ May 1 2016 በፊት ላለ ነው ማለት ነው። አሁንም እዚህ ጋር መተን ስናይ ደግሞ 2000 የ December ላይ የወጣው እንትናቸው ተመሳሳይ ነው። ምንም የተንቀሳቀሰ ነገር የለም ማለት ነው። F2B May 1 2016 the same ነው ማለት ነው። አሁን ደግሞ F3ን ስናየው F3 ይሄ ደግሞ F3 የሚባሉት married sons and daughter of US citizen፣ ያገቡ ልጆች፣ የ US citizen ልጆች ናቸው። F3 የሚባሉት ያገቡ married sons and daughter of US citizen፣ ያገቡ የ US citizen ልጆች፣ እነሱም እንደዚሁ እንግዲህ 23,400። ይሄም እንግዲህ እንዳልኳችሁ ትንሽ ነው ማለት ነው። ይህም ትንሽ ከመሆኑ የተነሳ፣ ቪዛው ትንሽ ከመሆኑ የተነሳ ይሄ ቪዛው የሚሰጠው የእነሱ ኮታ የሚሰጣቸው ካለቀ ወደ ሌላ የሚመጣው አመት ነው የተላለፈ የሚሄደው ማለት ነው። Because አይጨምሩም ሌላ ቪዛ ማለት ነው። Because በ limit ስለተደረጉ በ INA ማለት ነው። So የነዚህ preference እንግዲህ አሁን ያለበት ዓመተ ምህረት የነዚህ እንዳልኳችሁ በጣም ብዙ አመት ነው የሚቆየው። April 15 2010 apply የተደረገላቸው ከኤፕሪል 15 2010 በፊት ላሉ ነው ማለት ነው የሚታየው ማለት ነው። አሁን ኤፕሪል 15 2010 እዚህ ጋም ይሄ November ላይ ወጣ ነው። December ላይ ወጣውም እዚህ ጋር የሚያሳየው the same ነው። ኤፕሪል 15 2010 የምታዩት ማለት ነው። So እንግዲህ በጣም ብዙ ጊዜ ነው የሚወስደው ማለት ነው። እነዚህ ነገር apply ተደርጎላቸው ወደዚህ ወደ አሜሪካ ለመምጣት ማለት ነው። ብዙ አመት፣ በጣም ብዙ አመት። አሁን ሁለት ያለነው 2024 ነው። እነሱ ገና እያዩ ያሉት or ገና ለቪዛ interview process ላይ ለማስጀመር የደረሱበት priority date 2010 ላይ ነው ያለው ማለት ነው። ላገቡ ልጆቻችሁ apply ካረጋችሁ እንደዛ ነው፣ እዚህ ዓመተ ምህረት ላይ ነው ያለው ማለት ነው። So F4 ደግሞ brothers sisters of adult of US citizen ካለ ደግሞ ይሄም እንደዚሁ የሚያሳየው እንግዲህ በጣም ረዥም ጊዜ ነው የሚቆየው ማለት ነው። ይሄኛው ወደ 65 ሺህ አካባቢ ነው እንግዲህ የቪዛ limitation ኑ በየአመቱ የ F4 ኦች የሚያሳየው ማለት ነው። 2007 August 1 ላይ ነው ያለው ማለት ነው። እነሱ ደግሞ August፣ እነዚህኛው ደግሞ ወደ ኋላ ይሄዳል። Almost 3 ዓመት ወደ ኋላ ይሄዳል ማለት ነው። So August 1 2007 ማለት ነው። F4 አሁንም እዚህ ጋር የሚያሳየው August 1 2007፣ 07 ካለ 2007 ነው ማለት ነው የሚያሳየው። So እንግዲህ ይህን ይመስላል አሁን የወጣውም last month የወጣውም የቪዛ bulletin የሚያሳየው ይሄን ይመስላል። Hopefully understand ታደርጉታላችሁ ብዬ አስባለሁ። ወረድ ስትሉ ሌሎች ሌሎች ነገሮችም አሉ። ቹን የማሳያችሁ final action date ላይ ያለው ነው። Final action date ላይ ያሉትን ነው እያሳያችሁ ያለሁት። ወረድ ስትሉ ብዙ አይነቶች ነገሮች እዚህ ውስጥ አሉ። የ employment based አለ። እንደዚሁ ደግሞ DV ም እዚህ ጋር አለ። ለምሳሌ የ DV ም እንደዚሁ ተመሳሳይ ነው። እሱም DV ም በየወሩ ይወጣል። የትኛው ቁጥር ላይ፣ የትኛው case number ላይ እንደደረሱ ያሳያል ማለት ነው። ለምሳሌ ወረድ ብዬ እዚህ ጋር diversity visa የሚለውም ስታዩት diversity visa ም እንግዲህ ያው 55 ሺህ ነው የሚባለው በየአመቱ። ባለፉት አመታቶች ውስጥ እንግዲህ ብዙ ብዙ ብዙዎቹ እንዳልመጡ ይታወቃል። Because በኮቪድ የተነሳ፣ በተለያየ ነገር የተነሳ ብዙ ሰዎች ሳይመጡ ቀርተዋል። ነገር ግን እንግዲህ አሁን እንደ ወደ ቦታቸው ተመልሰው እንትን ካሉ አሁን አፍሪካ የሚያሳየው November ላይ የሚያሳየው case number ኣቸው ከ15 ሺህ በታች ያለ ማለት ነው የሚያሳየው፣ የአፍሪካ ውስጥ ያሉት ማለት ነው። አፍሪካ region ውስጥ ያለው ማለት ነው። So November ይላል። Immigrant numbers in DV category are available to qualified DV 2025 applicants chargeable to all region or slash eligible countries as follows ይላል። When an allocation cut-off number is shown, visas are available only for applicants with DV regional lottery rank number below the specific allocation cut number ይላል ማለት ነው። So ያው ቪዛ available የሚሆነው specific allocation number ኡ cut number ኡ ከዛ በታች ሲሆን ነው ማለት ነው። Below የምትለዋንች ማለት ነው። ከዚህ በታች ሲሆን ነው እንግዲህ ቪዛ available የሚባለው። So case number ኣቸው ከዚህ በታች ከሆነ የነሱ የቪዛ available ነው የሚለው። So እዚህ ጋር December ላይ የሚወጣው ካያችሁት ተመሳሳይ ነገር ነው። More የጨመረ የለም ማለት ነው። So case number ኣቸው ከ15 ሺህ በታች መሆን አለበት እንግዲህ ለ next process የሚሄዱት ማለት ነው። እንግዲህ case number ኣችሁን check አድርጉትና በዚህ ቁጥራችሁ ከዚህ በታች ከሆነ እንግዲህ contact የመደረጋችሁ እድል more የሰፋ ነው ማለት ነው። Case ቁጥራችሁ ወደፊት ወደኋላ በሄደ ቁጥር chance ኡ በጣም rare እየሆነ ነው የሚሄደው ማለት ነው። Because limit ስለሆኑ በቪዛ limitation በየሀገሩ ስለሚከፋፈል የሚሰጠው ቪዛ ብዛቱ፣ case ቁጥሩ ወደኋላ በገፋ ቁጥር እንግዲህ ብዙ ጊዜ የሚነገረው chance ኡ rare ነው ይባላል ማለት ነው። So hopefully እንግዲህ የወጣላችሁ ሰዎች ደርሷችሁ ተጠርታችሁ ትመጣላችሁ ብዬ ተስፋ አደርጋለሁ ማለት ነው። So እዚሁ November ላይ ይላል። December ላይ እዚህ መጀመሪያ November ላይ December አውጥተው ነበር። So okay, so እዚህ ከታች ወረድ ስትሉ ግን January ላይ አለ። Okay, so እዚህ ጋር ከታች December ነበረው 15 ሺህ ነበር የነበረው። So January የሚመጣው ከ next የ December በኋላ ያለውን ካያችሁት የአፍሪካ 22,500 ላይ ደርሷል ማለት ነው። January ላይ ስንደርስ 22,500 rank number ኣቸው፣ case number ኣቸው 22,500 ላይ ከዛ በታች ላሉ ነው እንግዲህ availability ማለት ነው case number ኣቸው። So በአንድ ቪዛ bulletin ላይ የ2 ወር ነው የሚያወጡት የ DV ሲሆን ማለት ነው። So ከላይ ካያችሁት እዚህ ጋር November አለ፣ የ November ስለሆነ እዚህ በግራ በኩል ያለው፣ እዚህ ጋር ደግሞ የ December ስለሆነ የ December ላይ ግን January አለ ማለት ነው። የ November ላይ December አለ። የ January የ December ላይ እዚህ ዋናው ቪዛ bulletin ላይ ደግሞ የ January አለ ማለት ነው። So እንግዲህ ይህን ይመስላል እንግዲህ በአጭሩ ማለት ነው። ብዙ ጊዜ እነዚህ ነገሮች በየወሩ የተከታተልኩ እየሰራኋቸው የምገኘው። እንግዲህ የኔ ቪዲዮዎች የሚጠቅሙ ከሆነና አሪፍ ሆኖ መስሎ ከታያችሁ make sure like፣ comment ማስቀመጣችሁ እንዳትረሱ፣ ሌሎች ሰዎች ጋር እንዲደርሱ። በዛ ላይ ደግሞ subscribe ብታደርጉ more እኔንም ያበረታታኛል፣ more ቪዲዮዎች እንድሰራም push ያደርገኛል። So comment አስቀምጡልኝ። በሌላ ቪዲዮ እስከማገኛችሁ ድረስ እንግዲህ ሰላም ሰንብቱልኝ። Bye bye።